ተዋት እንዴ
ሩታ፣ እኛ ሌላ ቦታ እናስመርምረው። በእግዚአብሔር
ማውራት
ከመቅደስን የት ነው የምታውቃት?
የትም አላውቃትም። ለሱ ብዬ ነው ፈልጌ ያገኘው።
አይደለም፣ መቅደስን በደንብ ሌላ ቦታ ታውቃታለህ።
የት ነው
ምንድን ነው ያላችሁ ትክክለኛ ግንኙነት ነው?
አንተ ግን እዚህ ሆስፒታል ላይ እየተመላለስክ እንደነበረ ሰምቻለሁኝ። ገባህ?
ጭራሽ
እየተመላለስክ ነበር። አዎ አንተ
ምን ልሰራ?
ብዙዎቻችሁ እጅግ በጣም አዝናችኋል በውጤቱ ወይም ደግሞ በዲኤንኤ ውጤት። እንግዲህ በትላንትናው ዕለት አብርሽ የልጅ አባት መሆኑ እጅግ በጣም ብዙ ሰዎችን አሳዝኗል። እውነታውን ሁላችንም እናውቃለን። እንግዲህ አብርሽ የልጅ አባት እንዳልሆነ ሁላችንም የምናውቀው ጉዳይ ነው። እንግዲህ ከዚህ በፊት በተደጋጋሚ ስናወራ ነበረ። በተደጋጋሚ በጣም ብዙ ቪዲዮችን እንደ ማስጠንቀቂያ ኖቬል እያደረጋቸው ያለውን ነገር በግልጽ ተናግረን ነበረ። በተለያየ ጊዜ እንግዲህ ወደ ሆስፒታሉ እየተመላለሰ እንደነበረ በትክክል ስንናገር ነበረ። እንግዲህ በትላንትናው ዕለት ያንን ቃል እንግዲህ አብርሽ በደንብ ደግሞታል ማለት ነው። ወደ ሆስፒታል እየተመላለስክ ነበረ ኖቬል ብሎ በግልጽ ነግሮት ነበረ። እንግዲህ ውጤቱን እንዳስቀየረ እርግጠኛ ሆኖ ተናግሯል ማለት ነው። እኛም 100% ውጤቱ እንደተቀየረ እርግጠኞች ነን። ከዚህ በፊት እንግዲህ በደንብ ተናግረን ነበረ። ይሄ ውጤት ይቀየራል ብለንም እንግዲህ አስበን ስለነበረ ብዙም አልተገረምንም። እንግዲህ አብዛኞቻችን ሁላችንም ማለት ይቻላል የውጤቱን ጉዳይ በደንብ እናውቃለን። ምክንያቱም እንግዲህ እርግጠኛ ሆኖ እንዲያወራ ያደረገው ኖቬል በተለይ የልጁ አባት አብርሽ እንደሆነ በትክክል ሲናገር እንደነበረ እናስታውሳለን። ይህን ያህል ድረስ እንግዲህ እርግጠኛ የሆነበት መንገድ ይሄ ሆኖ ተገኝቷል፣ ወይም ደግሞ የውጤቱ መቀየር አንድ ፍንጭ ይሰጣል ማለት ነው። እንግዲህ ትልቅ የሆነ መረጃ ይዘናል። በዚህ ቪዲዮ እስከ መጨረሻ ድረስ የምታዩ ከሆነ አንድ አዲስ ነገር እነግራችኋለን። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። ወደ ጉዳያችን እንግዲህ ከሰሞኑ እጅግ በጣም ብዙ ጊዜ ስንጠብቅ የነበረው ውጤት ይፋ ሆኗል። እሱ ብቻ አይደለም፣ በጣም ብዙ ሰዎችን አስደንግጧል። በተለይ እንግዲህ ሩታን እጅግ በጣም እንዳስደነገጣት አይተናል። ምክንያቱም እንግዲህ ያልጠበቀች ነገር እንደሆነባት ስትናገር ነበረ። እሱ ብቻ አይደለም፣ የአብርሽ ጓደኞች እና አቤል እንግዲህ እጅግ በጣም ተደናግጦ ነበሩ። ምክንያቱም በጭራሽ የማይጠብቁ ውጤት እንደሆነ በግልጽ ተናግሮ ነበሩ። እንግዲህ አብርሽ በጣም ተጨንቆ ነበረ። ለረጅም ሰዓታት እንግዲህ ከራሱ ጋር አልነበረም። ከዛ በፊት ቪዲዮን ሳይሰሩ በፊት በተለይ እንግዲህ ሆስፒታል ውስጥ ሲነገራቸው እጅግ በጣም እንዳዘነና በዛን ሰዓትም ቪዲዮ መቅረጽ ፈልጎ እንደከለከሉት በጣም በተደጋጋሚ ሲያወራ እንደነበረ እናስታውሳለን። እንግዲህ ቪዲዮ መቅረጽ አለመቅረጹ እሱ ብዙም ችግር የለውም። እሱ ብቻ ሳይሆን እንግዲህ በጣም በጣም ቅር ያሰኘን ነገር ሁላችንም ባለንበት ወይም ደግሞ ይህን ውጤት እንግዲህ በግልጽ ለተመልካች ቢያሳዩ ብዙ ሰዎችም እንግዲህ በዚህ ነገር መፍትሄ ሊሰጡ ይችላሉ። በተለይ የሕክምና ባለሙያዎች ይህንን ነገር እንደ ቀልድ መውሰድ ስለሌለባቸው ትልቅ መፍትሄ ይሰጣሉ ብዬ አስባለሁ። እንግዲህ የተፈጠረው ነገር እውነቱን ለመናገር እውነት ከሆነ ወይም ደግሞ ውጤቱ ተቀይሮ ከሆነ ይሄ ወንጀል ነው። በጭራሽ በጭራሽ ሊደረግ የማይገባ፣ በጭራሽም አንድ ሰው ተነስቶ ውጤት መቀየር የማይችልበት ነገር ቢኖር በሕግም የሚያስጠይቅ እንግዲህ ከባድ ወንጀል ነው። ይህንን ነገር እንግዲህ በተደጋጋሚ ተናግረን ነበረ። ምክንያቱም ኖቬል እንግዲህ በተደጋጋሚ ወደ ሆስፒታሉ ሲመላለስ እንደታየና ያንን ነገሮችን ጥንቃቄ እንደሚያስፈልገው አብርሽን በተደጋጋሚ መልእክትም ልከንለት ቪዲዮም ሰርተን እንግዲህ በጣም ብዙ ሰዎችንም እንድታጋሩ ለብዙ ሰዎችም እንድታደርሱ በተደጋጋሚ ስናወራ ነበረ። አብዛኞቻችሁ ችላ ብላችሁ ነበረ። በተመሳሳይ ደግሞ እንግዲህ እነሱም ይሄ ውጤት እንደሚቀየር እርግጠኛ ሆኖ ነበሩ። በተለይ እነ አብርሽ ወይም ደግሞ የአብርሽ ጓደኞች እንግዲህ እርግጠኛ ነበሩ ሊቀይሩት ይችላሉ ብሎ በጣም ሲያስቡ እንደነበረ እናስታውሳለን።
በስተመጨረሻ ላይ አንድ ጥያቄ ጠይቆ ነበረ። በተለይ ብሩክ ምንድነው የጠየቀው ጥያቄ? በተለይ ኖቬልን መቅዲን የት ነው የምታውቃት? ከእሷ ጋራ ያለ ግንኙነት ምንድን ነው ብሎ በግልጽ ሲጠይቀው እንግዲህ ተደናግጦ ነበረ። አይታችኋል ከሆነ በቪዲዮ ላይ እንግዲህ ኖቬል በጣም ተደናግጦ ነበረ። ምክንያቱም መሀላቸው የሆነ ነገር እንዳለ ያስታውቃል። ከዚህ በፊትም ተናግረን ነበረ። መቅዲን ያመጣት ወይም ደግሞ እንግዲህ የልጄ አባት ነው ብላ የመጣች አንዲት ሴት ይዞ የመጣ ኖቬል እጅግ በጣም የሆነ ነገር እንዳላቸው፣ የሆነ ሴራ እንዳሴሩ በዛም እርግጠኛ ሆኖ እንግዲህ አንገቱን ቀና አድርጎ ያው ውጤቱ የአብርሽ ውጤት በተለይ መናገር ደረጃ ላይ ደርሶ ነበረ። ከውጤቱ በፊት ማለት እንግዲህ የልጅ አባት እንደሚሆን እርግጠኛ ሆኖ ተናግሮ ነበረ። ስለዚህ ይሄ ጉዳይ እጅግ በጣም አሳሳቢ ነው። በተለይ ውጤቱ ተቀይሮ ከሆነ ወደ ወንጀል ይወስዳቸዋል። እጅግ ደግሞ በሚያሳፍር ሁኔታ በተለይ ራሳቸው የሰሩት ውጤት ከሆነ እነሱንም ጭምር በሕግ ያስጠይቃል ማለት ነው። ስለዚህ አብርሽ በዚህ ጉዳይ ላይ ችላ ብሎ ማለፍ የለበትም። በተለይ አንድ ንግግር የተናገሩት ነገር አይታችኋል ከሆነ በድጋሚ ሌላ ቦታ ይመርመር ወይም ደግሞ እንግዲህ ከሩታ ጋራ ሂጄ እመረመራለሁ፣ በድጋሚ መመርመር አለብኝ ብሎ በተደጋጋሚ ሲያወራ ነበረ አብርሽ። ያ ነገር ትክክል ነው ብለን ልንወስደው አንችልም። በአሁኑም እንግዲህ ተመሳሳይ ነገር ሊሆን ስለሚችል ወይም ደግሞ ውጤቱንም ሊቀይሩት ይችላሉ። በተደጋጋሚ እንደዛ ሊያረጉ ስለሚችሉ እጅግ በጣም አሳሳቢ ነው። ምክንያቱም እንግዲህ አንድ ጊዜ የወጣ ውጤት ቢደጋገም ቢቀያየር ያ ነው ተመልሶ ሊመጣ የሚችል። ስለዚህ ምን ማድረግ አለበት? አሁንም የምንናገረው ነገር በደንብ አስተውሎ ይህን ውጤት እስከ መጨረሻው ድረስ ተፋልሞም ቢሆን ትክክለኛው የተቀየረውን እንግዲህ የተቀየረውና ያልተቀየረውን ለይቶ ለሕዝቡ ይፋ ማድረግ አለበት። በተለይ ለኦዲየንሱ በደንብ ይህንን ነገር ጠንክሮ በሕግም መሄድ ካለበት በሕግ ሄዶ ነገሮችን በንግግር መፍታት ከቻለ ሆስፒታሉ ድረስ ሄዶ አነጋግሯቸው በደንብ አድርጎ እንግዲህ ይህን ውጤት ማስቀየር አለበት ብለን ነው የምናስበው። ትክክለኛ ውጤቱ መምጣት አለበት። ይሄ የመጣው ውጤት እንግዲህ ትክክል እንዳልሆነ ሁላችንም የምናውቀው ጉዳይ ነው። አብርሽም በዚህ እርግጠኛ ነው። ስለዚህ ይሄ ነገር መጣራት አለበት። ወንጀለኛ የሆነ ሰው በሕግም መጠየቅ አለበት። በተለይ የሩታ ዘመዶች ይህንን ነገር ሊያረጉ ይችላሉ ብለን ስንናገር ነበረ ከዚህ በፊት። ይህንን ነገር አድርጎ ከሆኑ ግን መጠየቅ አለባቸው ብለን እናስባለን። አንድ በተለይ እንግዲህ በጣም ያነሳች ሩታ በተለይ የተናገረችው ነገር ይሄ ውጤት ከውጭ ሀገር ነው የሚመጣ፣ እዚህ ናሙና ከተወሰደ በኋላ ወደ ውጭ ሀገር ተልኮ ውጤቱ ታሽጎ እንደሚመጣ ተናግራ ነበረ። እንግዲህ ከውጭ ስለመጣ ምንም አይቀየርም ብላ በ confidence ስታወራ ነበረ። ይሄ ነገር ትክክል አይደለም። ትክክል እንዳልሆነ ደግሞ የሚያሳየው ኖቬል እንግዲህ አብርሽ ሌላ ቦታ ሂጄ እመረመራለሁ ወይም ደግሞ ሌላ ቦታ ይህን ውጤት check እናድርግ ብሎ ሲጠይቅ ኖቬል በምንድን ነው ምናምን ብሎ አብርሽን ሲጠይቅ አይተናል። ይሄ ነገር እንግዲህ ኖቬል ለምንድን ነው እንደዛ ያለ ብለን ለማሰብ ሞክረናል። ይሄ ማለት አብርሽም ማመን ካልቻለ አብርሽም ሊያስቀይረው ይችላል እንደማለት ነው። ይሄ ማለት እኔም ማስቀይር ያለውን አማርኛው እንግዲህ ያው እንደምታውቁት ሊቀየር ይችላል ማለት ነው። ስለዚህ የሰው እጅ ላይ የተቀመጠ ነገር ከሰማይ የወረደ ነገር ስላልሆነ ሊቀይሩት ይችላሉ። ወደ ሆስፒታልም ሲገባ እንግዲህ በብርም በምንም በምንም ሆኖ እንግዲህ ሊቀይሩት ይችላሉ። ይህንን ነገር አድርጓል ከሆኑ ደግሞ በሕግ መጠየቅ አለባቸው። በተለይ የዲኤንኤ ውጤት በጣም በጣም serious ጉዳይ ነው። ይሄ በጣም እንግዲህ ድርድር የሌለበት ነገር ስለሆነ በሕጉም መጠየቅ አለባቸው እስከ መጨረሻ ድረስ ወደ ሌላ ምርመራ ሳይሄዱ በደንብ ይህንን ነገር አጣርቶ ቢሄዱ የተሻለ ነው። ምክንያቱም እንግዲህ እንደምታውቁት በተለይ አብርሽ ይህን ውጤት ሌላ ቦታ እንደ አዲስ ወይም ደግሞ በድጋሚ ተመርምሬ check ላድርግ ካለ ወይም ደግሞ እንግዲህ ተመርምሮ አብርሽ የልጅ አባት ካልሆነ አሁንም ሩታም የመቀበል ሁኔታዋ ግራ መጋባት ውስጥ ትገባለች። ምክንያቱም ሁለት ውጤት እንዴት ሊያሳምናት ይችላል? የመጀመሪያ ውጤት እንግዲህ የልጅ አባት ነው ተብሎ ከተሰጠው፣ በሁለተኛ ውጤት ደግሞ የልጅ አባት አይደለክም ከተባለ ራሱ እንዴት አድርጋ ነው የምትቀበለው? እሷ ብቻ አይደለችም፣ audience ም ወይም ደግሞ እነሱ የሚከታተለው ተመልካች እንዴት አድርጎ ሊቀበል ይችላል? ምክንያቱም ሁለት አይነት ውጤት በፍጹም ሊወጣ አይችልም። ዲኤንኤ ላይ አንድ ውጤት ብቻ ነው የሚኖረው። እንግዲህ ወይም የልጅ አባት ይሆናል ወይም ደግሞ ሳይሆን ይቀራል ማለት ነው። እንግዲህ አሁን በመጣው ውጤት የልጅ አባት ከሆነ ይሄ ነገር በደንብ ማጣራት ያስፈልጋል ማለት ነው። ተጣርቶ ትክክል የልጅ አባት ከሆነ ግን አብርሽ ይሄንን ሁሉ ነገር አምኖ ያጠፋውንም ነገር ይቅርታ ጠይቋት ከእሷ ጋር መሆን የሚችልበት አጋጣሚ ካለ አብሮ መሆን ነው። አብሮ መሆን የማይችሉ ከሆነ ግን ምንም ማድረግ ስለማይቻል እንግዲህ እሷም በሰላማዊ ሕይወቷ መምራት ስላለባት እሱም እንግዲህ ልጁን ማሳደግ ይኖርበታል ማለት ነው። ያ ነገር ነው የሚፈጠረው፣ ሌላ ነገር አይደለም። ሌላ ደግሞ በጣም ማስተዋል ያለባት በተለይ ሩታ እርጉዝ እንደሆነች ወይም ደግሞ እንግዲህ የአብርሽን ልጅ በሆዷ እንደተሸከመች ሴት በተለይ ነገሮችን ከተለያየ ሰዎች ላይ ለማረጋገጥ ለመሞከር ወይም ደግሞ ሰዎችን ለማመን መሞከር፣ አለመንቃት፣ በተለይ በተደጋጋሚ ተመልካች እስከሚናገር ጮጮ እስከሚያቅተው ድረስ በጣም ብዙ ነገሮችን ሲናገር ነበረ። ስለ ውጤቱን ጉዳይ በጣም ብዙ ነገር በተለይ ስለ ኖቬል ጉዳይ ብዙ ጊዜ ውጤቱን ሊያስቀይር ይችላል የሚለውን ነገር ማመንም ካልፈለገች እንግዲህ ለሷ ጥሩ አይሆንም። በተለይ እርጉዝ ስለሆነች ያው የአብርሽም ልጅ በሆዷ ስለያዘች እንግዲህ ጥሩ ስለማይመጣ ይህንን ነገር ረጋ ብላ ለተወሰነ ጊዜ ከሚዲያውም ርቃ እንግዲህ ቁጭ ብላ አስባበት መወሰን አለባት ብለን እናስባለን። እንግዲህ ውድ የቻናሌ ቤተሰቦች ማሰብ ያለባችሁ ወይም ደግሞ ማወቅ ያለባችሁ ነገር ይሄ ውጤት እንደሚቀየር ከዚህ በፊት እኛ በተደጋጋሚ ቪዲዮ ስንሰራ ነበረ። አብዛኞቻችሁ አልተቀበላችሁም ነበረ። እንግዲህ ይኸው ውጤቱን እንደተመለከታችሁት በትላንትናው ዕለት በፍጹም እንግዲህ ያሰብነው አይነት ሳይሆን በጭራሽ ያላሰብነው የልጅ አባት ሆኖ ቁጭ ብሏል ማለት ነው። እንግዲህ አብርሽ በዚህ ነገርም ተደናግጧል። እሱም እንግዲህ በስተመጨረሻ እኛ ስንሰራ የነበራቸውን ቪዲዮዎችን በተለይ እንግዲህ አብርሽ የተናገረው ነገር ውስጥ አንዱ በተደጋጋሚ እኛ ስንናገር የነበረው ኖቬል ወደ ሆስፒታሉ ሲመላለስ የነበረውን ነገር በደንብ አንስቶ አውርተዋል ማለት ነው። ይሄ ማለት የእኛም ቪዲዮ አይቶ አንድ የተረዳ ነገር አለ። እሱ ብቻ አይደለም፣ ሌሎቹም የሚሰሩትን ቪዲዮም እንደዚሁም የሚነገራቸው በተለይ ለአብርሽ የተነገረው ነገሮችንም እሱንም እየተቀበለ መምጣቱን ጥሩ መሆኑን ነው የሚያሳየው። እንግዲህ ዞሮ ዞሮ አብርሽ በራሱ ተማምኗል። ያ ነገር ደግሞ በጣም ደስ የሚል ነገር ነው። ሩታም እንግዲህ ይህንን ነገር አስባ በተረጋጋ መንፈስ በተለይ ወንድሞቿ የሚያወሩትን ትታ ወደ ራሷ ተመልሳ እንግዲህ ነገሮችን ለማጣራት ብትሞክርና እንደ አዲስ ከማሰራት እንግዲህ የመጀመሪያው ይሄ ውጤት ተጣርቶ ማን ጥፋተኛ እንደሆነ ተቀይሮ ከሆነም ይሄ የተቀየረው ነገር እንግዲህ በሕግ ይዛ በትክክል ማስጠየቅ አለባት ብዬ ነው የማስበው። እሷ እንኳን ባታደርግ አብርሽ ይህንን ነገር ማድረግ ግዴታ አለበት ብለን ነው የምናስበው። እስከ መቼ ድረስ በዚህ ይቀጥላል የሚለው ነገር አብዛኛው ሰውን አሳስቧል። እንግዲህ ነገሮች ሁሉ እንደተፈለጉ ሳይሆኑ ባልተፈለገ መንገድ እየሄደ ነው። በጣም ብዙ ሰዎችን እያስጨነቀ ነው። እንግዲህ ምን እንደሚፈጠር በቀጣይ የምናይ ይሆናል። ስለዚህ ውድ የቻናሌ ቤተሰቦች አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። በሚቀጥለው ቪዲዮ እስከምንገናኝ ድረስ በያላችሁበት መልካም ጊዜ ይሁንላችሁ።